እነ ብሩኬ የሚያሸንፉ ይመስላችኋል guys ኦች? እኔ ግን ያሸንፋሉ ብዬ አስባለሁኝ። የምሳሌ ድራማ ቀጣይ ክፍል። ማህሌት ከማበድ ወደ ትክክለኛ መንገዷ እየተመለሰች ትመስላለች። ሞገስ ከመጠጣቱ ወደ ራሱ ስለተመለሰ በጣም ደስ ብሎኛል። ቅድስት የእውነት በጣም የምትመሰግንና የምትደነቅ ልጅ ናት። ምክንያቱም ራሷን አሳልፋ ሰጥታ ታስራለች። እንደዚህ አይነት መስዋዕትነትም አለ ታውቃላችሁ። ለምሳሌ ስትል ራሷን አሳልፋ ሰጥታ እንግዲህ እስር ቤት ድረስ ገብታለች ማለት ነው። ነገር ግን ያስፈቷታል ብዬ አስባለሁ። ምክንያቱም ሞገስም ቃል ገብቶላታል፣ ብሩኬም እንደዛው። ለጊዜ ግን ብሩኬ ለምሳሌ ይቆይላታል ማለት ነው። ምናልባት አሁን አዲስ ሀሳብ አምጥተዋል ሞገስ ሉላን ከዝናው ደብቆ ወስዶ እሷን አግቷት ክሱንም እንድታነሳ እንዲሁም ደግሞ የራሱ ንብረትም ያስለቅቃል ብዬ አስባለሁ። ሞገስ በዚህ ከሄዱ እንደ ወንደ ወንድ ከሆኑ ብሩኬ እንኳን ጀግና ነው። ለምሳሌ ስል ነው እንጂ እንደ ሞገስ ፈሪ አይደለም። ሞገስም አሁን የጀገነ ይመስላል። ስለዚህ የሚቀጥሉ ላይ ቅድስቴንም አስፈትቷት እንዲሁም ደግሞ የራሳቸው ንብረትም ወደ እነሱ የሚመለስ ይመስለኛል። ብሩኬም ክሱ የሚነሳበት ወይም ደግሞ የምታነሳለት ይመስለኛል። ምክንያቱም ሉላን በጣም ነው የምወዳት። ሉላን ማጣት አይፈልግም። በዛ ላይ ደግሞ ሞገሴ ሉላን መልሶ ወሰዳት ማለት ዝና ተሸነፈ ማለት ነው። ስለዚህ መሸነፍን አይወድም። የገባበትን ስራ ትቶ ማለት ክሱንም እንድታነሳ እንዲሁም ደግሞ ያሳገደችውን የሞገስን ንብረት እንዲመለስ አድርጎ ሉላን የሚቀበል ይመስለኛል። ጀግና ከሆኑ ግን አርቆ ማስቀመጥ አለባቸው። የብሩክ ቤት ውስጥ ከተቀመጠች መሀሌት ራሱ ቀጥታ ዝናን ይዛ ትመጣለች። ቤቱ ስለሚያውቁ ማለት ነው። ግን ሌላ ቦታ ዞር አድርጎ ያስቀምጠው ሞገስም ብሩክም ራሳቸውን መጠበቅ ይኖርባቸዋል። ግን ምክንያቱም ሰውዬ አደገኛ ነው፣ ሰውዬ ኃይለኛ ስለሆነ ማለት ነው። ዝና ኤፍራታ በጣም የምትገርም ጓደኛ ናት። በይ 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 ትላታለች። እሷንም ደግሞ እንዲሁም እኔ ጋር መቀመጥ አትችይም ክፍሌ ጠባብ ነው እያለቻት ትገፋፋታለች። ጓደኛ እንዲህ ነው። ከምትሰራ ጥፋት ስራ ከጥፋት ስራ ተመለሺ ማድረግ የለብሽም ብላ መምከር ስገባት ወደ ክፋት እየመከረቻት እንደገና ደግሞ እኔ ጋር መኖር አትችይም የምትል ግራ የገባት ጓደኛ ትመስላለች ኤፍራታ ማለት ነው። ምሳሌ ባለሙያ ናት። እሷን ያሳደጋት እጅ ይባረክ ብያለሁ። ሽንኩርት አከታተፏ በለው። ዳጣ ግን በጣም አስቃኛለች። ሞያ የሚባል ዜሮ ነው ነገሩ፣ አይፈረድባትም። ምክንያቱም የምትኖረው ጎዳና ዳር ስለሆነ እንዲሁም ጎበዝ ናት። ምንም ቢሆን ከውሃ ጋርም ቀላቅላ ቢሆን ያው ሴት ስለሆነች ምናልባት ትለማመዳለች ቅድስት እስከምትመለስ ብዬ አስባለሁ። ምሳሌ ግን በጣም ጎበዝ ናት። ምክንያቱም ሞያ በጣም ሞያ ያላት ትመስላለች ማለት ነው። አስለምዷታል። ዳጣ የማትችለውን ዳጣ የማታውቀውን እሷ ጎበዝ ናት። እንዲሁም ምሳሌ ታክማ የምናይበት ቀን ቅርብ ያድርገው። ሁሌም የምለው ነገር ምሳሌ መታከም አለባት ነው። ግን ደግሞ ፈጣሪ ምሳሌን ሰላም ያድርጋት፣ ጤናዋን ይመልስላት። ከዛ በኋላ ሁሉ ነገር ሲስተካከል ደግሞ ታክማ ከዚህም የበለጠ ጤናዋ ተመልሶ ቅድስት ደግሞ ተመልሳ ብሩክን የምታገባ ይመስለኛል። Guys ኦች እናንተ የሆነ ይመስላችኋል? እኔ ግን እንደዛ ነው የሚመስለኝ። ምክንያቱም ከመሀሌት እናት የተባለች የእንጀራ እናት የተባለች ይልቅ ቅድስት በጣም ዋጋ ከፍላላታለች። እንዲሁም ደግሞ ብሩክን የምትወድ ይመስለኛል ቅድስት ማለት ነው። ስለዚህ ብሩክ ቢያስብበት ጥሩ ነው ብዬ አስባለሁ። ነገሮች ከተመቻቹ በኋላ ሕክምና ከሄዱ በኋላ ከተመለሱ በኋላ እሷም ከእስር ቤት ከተፈታች በኋላ አሁን ግን እንዲያሸንፉ ማሸነፍ አለባቸው ብዬ አስባለሁ።
የዳጣ ልብስ ስለተቀየረላት በጣም ደስ ይላል። ምክንያቱም ምነው ሸዋ በአንድ ልብስ ገደላችኋት እኮ፣ አንድ ልብስ ብቻ ለብሳ ነበረ ስትመላለስ የነበረው። እንደዛ ነው እንጂ እንዴ ቢያንስ የጎዳና ልጅ እንኳን ብትሆን እናንተ ብሩክ ሞገስ ገዝቶ ልብሷን መቀየር ነበረባቸው እያልኩ ነበር። ግን አሁን ተቀይሮ ሳይ በጣም ደስ ብሎኛል። በሉ ውድ ቤተሰቦቼ፣ የሚቀጥለው ደግሞ እነ ብሩክ አሸንፎ የምናይበት አድርገን። መልካም ቆይታ። ቪዲዮን ከወደዳችሁ like አድርጉ። ቻው።